ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
والمطلقات يتربصن بأنفسهن 3 قروء ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر وبعولتهن أحق بردهن في ذلك إن أرادوا إصلاحا ولهن مثل الذي عليهن بالمعروف وللرجال عليهن درجة والله عزيز حكيم.
أعوذ بالله من الشيطان الرجيم. 228 ነው። ትክክል ነው። እሺ። أعوذ بالله من الشيطان الرجيم. والمطلقات የተፈቱ ሴቶች የተረበስነ ቢአንፉሲሂነ በነፍሶቻቸው ይጠባበቃሉ ወደ ጋብቻ ሳይሄዱ። ሰላሰተ ቁሩእ ሶስት የወር አበባ ወይም ሶስት ጽዳት። ወላ የሒሉ ለሁነ ለነሱ አይፈቀድላቸውም አን የክቱምነ ማ ኸለቀ አላህ አላህ የፈጠረውን መደበቅ አይፈቀድላቸውም። ፊ አርሓሚሂነ በማሐፀኖቻቸው ውስጥ إن كن يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምኑ ከሆኑ። ወቡዑለቱሁነ አሐቁ ቢረድህነ ፊ ዛሊክ ባሎቻቸው እነሱን ለመመለስ በይበልጥ ተገቢዎች ናቸው በዚህ ጉዳይ። ኢን አራዱ ኢስላሐን ማስማማት ወይም ማስታረቅን ከፈለጉ። ወለሁነ ሚስሉ ለዚ ዐለይህነ ለእነርሱ ከመብቶች አሏቸው ያለባቸውን ግዴታ ተመሳሳይ የሆነ ቢልማዕሩፍ በሚታወቀው አግባብነት ባለው። ወልሪጃሊ ዐለይህነ ደረጃ ለወንዶች ደግሞ በእነሱ ላይ ብልጫ አላቸው።
ወላሁ ዐዚዙን ሐኪም፣ አላህ ኃያል ጥበበኛ ጌታ ነው ይላል። ስለ ፍቺ ስነ ስርዓት ነው የሚናገረው። የተፈቱ ሴቶች ከተፈቱ በኋላ ሌላ ትዳር ሳይመሰርቱ ምን ያህል መቆየት እንደሚጠበቅባቸው ማለት ነው። የተፈቱ ሴቶች አይነታቸው ብዙ ነው። እንደዛውም አሕካማቸው የተለያየ ነው። በሆዷ ጽንስ የሌለ የወር አበባ በምታይበት እድሜ ያለች ሴት የራሷ ሁክም አላት። በሆዷ ውስጥ ጽንስ ያለባት በእርግዝና ጊዜ ከተፈታች ደግሞ ሌላ ሁክም አላት። ዒዳን በተመለከተ የወር አበባ እድሜ ላይ ሳትደርስ ኒካህ የተደረገች ወይንም ደግሞ የወር አበባ ከማየት ያለፈች ደግሞ ሌላ ሁክም አላት። እዚህ አንቀጽ ላይ እየተናገረ ያለው የወር አበባ የምታይበት እድሜ ውስጥ ያለች ሴት የተፈታች እንደሆነ ምን ያህል መጠበቅ እንዳለባት ነው። አላሁ ዐዘ ወጀል ለዛውም ደግሞ ትዳሩን ከመሰረተች በኋላ ግንኙነት ያደረገች ከሆነ ነው ይሄ ሁክም። ያላደረገች ከሆነ ዒዳ የሚባል ነገር የለም። ቁጭ በል ወይ ሂድ ወይ ተቀመጥ። Tension ሰርቀ ነው። አግብታ የምታውቅ አፍወን፣ አየኸው ሐሳብ የተምታታ ኒካሑ ብቻ ተደርጎ ግንኙነት ሳይደረግ የሚያለያያቸው አጋጣሚ ተፈጥሮ ከተለያዩ فإن لم تكونوا دخلتم بهن فما لكم عليهن من عدة تعتدونها፣ ግንኙነት ያላደረጋችኋቸው ከሆኑ ከነሱ ጋራ የምታስቆጥሩት ጊዜ የለም። ከዚህኛው እንደተፈታች ሌላ ባል ማግባት ትችላለች። ባይሆን ግን መህር ትወስዳለች፣ ግማሽ የተወሰነ ከሆነ ፈንስፉ ማ ፈረድቱም ለሁነ ይላል። ይቺ አንዷ ናት። አብረው ኑረው ግንኙነትም ተደርጎ ያላረገዘች ሆና የተፈታች እንደሆነ ሶስት ቁርእ ትጠብቃለች። ሰላሰተ ቁሩእ ይላል። ቁሩእ ማለት ምንድን ነው የሚለው ላይ ዑለማዎች የተለያየ ትርጉም ሰጥተዋል። ሶስቱ መዝሀቦች አቡ ሐኒፋ፣ ማሊክና ኢማም አሕመድ ሰላሰተ ቁሩእ ማለት ሶስት የወር አበባ ማለት ነው ብለዋል። ከተፈታች በኋላ ሶስት የወር አበባ አይታ ከሶስተኛው ስትጸዳ ነው ሰውየው መመለስ የማይችልበት ደረጃ የሚደርሰው። ጠላቁ ምንድነው? ባነት ሚንሁ ተለይታዋለች። ምናልባት ፍቺው ረጅዒ ከሆነ በአዲስ መልኩ ሊያገባ ይችላል። አንዴ ወይ ሁለቴ የፈታ ከሆነ። ሶስት ጊዜ የሶስተኛ የመጨረሻውን ፈቶ ከሆነ ጭራሽም ወደፊት ብዙ ሱራ ላይ እንደሚመጣው ፈላ ተሒሉ ለሁ ሐታ ተንኪሐ ዘውጀን ገይረሁ ብሏል። ይህች እንግዲህ ቁርእ የሚለውን በሐይድ ስንፈስር ነው። በጡሁር የፈሰሩ ደግሞ አሉ። አንድ የወር አበባ ታያለች፣ ከዛ ትጸዳለች፣ ዳግም ታያለች፣ ከዛ ትጸዳለች።
ከዚያ በኋላ እንዴት ነበር አንቱዬ? ثلاثة أطهار ነው እንጂ ሶስት ሐይድ አይደለም ሸርጡ፣ ሶስት ጡህር ነው የሚል ነው። وهذا مذهب الإمام الشافعي رحمه الله። እርጉዝ ሆና ከተፈታችሳ? እርጉዝ ሆና ከተፈታች የተጸነሰው ሲወለድ ብቻ ነው ዒዳው የሚያልቀው። የተጸነሰው በተፈታችበት ቀን ከተወለደም ዘጠነኛ ወር ላይ ነበረችና ዛሬ ፈቷት፣ ዛሬውን ወለደች፣ በቃ ነፃ ሆናለች። ገና አዲስ ጽንስ ሆኖ 9 ወር መጠበቅ ካለባት አንዳንዴ 10 ወር ድረስ ይሄዳል። 10ሩን ወር ሁሉ መጠበቅ አለባት። የዚህኛውን ሰው ዘር ይዛ ሌላ ቦታ ሄዳ ቅልቅል መፈጠር ስለሌለበት። ለዚህ ነው ቀጥሎ ምን ይላል? ወላ የሒሉ ለሁነ አን የክቱምነ ማ ኸለቀ አላሁ ፊ አርሓሚህን፣ አላህ በማሐፀናቸው ውስጥ የፈጠረውን መደበቅ የለባቸውም ይላል። ጽንስ ተፈጥሮ ከሆነ ዒዳውን ጨርሻለሁ ለማለት እንዳልተፈጠረ መደበቅ የለባትም ማለት ነው። ወይንም ደግሞ ሐይዱንም ራሱ በጣም የጠላችው ባል ከሆነ ሶስቱንም አይቻለሁ ልትል ትችላለች። በአጭር ጊዜ ውስጥ ከሱ ጋር መለያየቷን ለማወጅ የምትፈልገው ከሆነ ደግሞ 3 ወር 4 ወር ቆይታ ኧረ ገና ሁለት ብቻ ነው ያየሁት ልትል ትችላለች። ይሄ አላህን መፍራት ላይ ብቻ የተንተራሰ ነው የሚሆነው። በአላህና በመጨረሻ ቀን የሚያምኑ ከሆነ አላህ በማህፀናቸው የፈጠረውን የወር አበባም ይሁን ጽንስም ይሁን መደበቅ አይፈቀድላቸውም። ወላ የሒሉ ለሁነ አን የክቱምነ ማ ኸለቀ አላሁ ፊ አርሓሚሂነ ኢን ኩነ ዩእሚነ ቢላሂ ወልየውሚል አኺር። ከባድ ማስጠንቀቂያ ነው። በአላህና በመጨረሻው ቀን የሚያምኑ ከሆነ ይሄን ማድረግ ይጠበቅባቸዋል ይላል። የወር አበባ ለማየት እድሜዋ ያልፈቀደ ልጅ እግር ከሆነች ወይንም ደግሞ ከዛ አልፋ ያረጠች ከሆነችና የወር አበባ ማታይ ከሆነች እሳ ثلاثة أشهر فعدتهن ثلاثة أشهر ሱረት ጠላቅ ላይ እንደሚያስቀምጠው የእነሱ ዒዳ የሚያልቀው 3 ወር መሙላት ነው። የወር አበባ ምንም አይባልም፣ በቃ 3 ወር ስትሞላ ነው። ይሄ ፍቺን በተመለከተ ነው እስካሁን ያወራ ነው። ዒዳ ከፍቺ ውጭም አለ። ባሏ የሞተባት 4 ወር ከ10 ቀን መጠበቅ አለባት። ባለፈው እንዳሳለፍ ነው የተረበስነ ቢአንፉሲሂነ 4 አሽሁርን ወዐሽረን ነው የሚለው። ግን ሲሞት አርግዛ ከሆነ የሞተው አሁንም ዒደቱል ዊላዳ ነው የምትጠብቀው፣ ጽንሱ መወለዱ ነው። በሞተበት ቀንም ከወለደች ማግባት ትችላለች ማለት ነው። ፍቺ ደግሞ ሁለት አይነት ነው። ጠላቁን ረጅዒ የሚባል አለ፣ ለመመለስ የሚያስችል ፍቺ ማለት ነው። ጠላቁን ባኢን የሚባል አለ፣ ሙሉ ለሙሉ መለየት የተፈጠረበትና ለመመለስ ማያስችል። ረጅዒ ማለት ምን አይነቱ ነው ካላችሁ፣ አንድ ወንድ ሚስቱን መፍታት የሚችለው 3 ጊዜ ነው። አላህ እድል ሰጥቶታል። በአንድ ጊዜ ሶስቱን መፍታት አይፈቀድም። يا أيها الذين آمنوا يا أيها النبي إذا طلقتم النساء فطلقوهن لعدتهن ብሏል አላህ። ሁለቱ ፍቺዎች አንደኛና ሁለተኛው ቢወድቁም ዒዳዋ ሳያልቅ ማለትም 3 ጊዜ የወር አበባ ሳታይ በፊት ሚስቴን መፍታቴ ስህተት ነበር፣ ፈልጋታለሁ፣ ትመለስልኝ ካለ መመለስ ይችላል። አዲስ ኒካህ አያስፈልገው፣ ምን አያስፈልገው። አንድ ጊዜ የፈታ ሰው ዒዳዎቹ ሳያልቁ በፊት ረጃዕቱ ማለት ይችላል። ሁለት ጊዜ የፈታ ሰው ረጃዕቱ ማለት ይችላል። ሶስተኛ ከፈታ በጭራሽ አይችልም።
አንድ ጊዜ ሶስቱንም አጠቃሎ ከሸኘ አልቆለታል። ይህን አስምረንበት ነው የምናልፈው። አጠላቁ መረታን አለ አላህ። ፍቺ ሁለት ጊዜ ነው ማለት ምንድን ነው? አጠላቁ ረጅዕዩ መረታን፣ ለመመለስ የሚያስችል ፍቺ ሁለት ጊዜ ነው። አንዴ ወይም ሁለት ጊዜ ከሆነ ዒዳ ሳያልቅ መመለስ ይችላል። ካለቀ እንኳን ኒካህ ማደስ ይችላል። ከሁለት ጊዜ በኋላ ግን ፈኢምሳኩም ቢመዕሩፍን አው ተስሪሑን ቢኢሕሳን፣ በአግባቡ ባልና ሚስት አብሮ መኖር በሚገባውና በሸርዑ በታወቀው መንገድ ጥሩ አድርጎ መያዝ ወይ ደግሞ ደግ ነገር ሰርቶ መሸኘት ብቻ ነው ያለው አማራጭ። ምክንያቱም ሶስተኛዋን ከፈታ በኋላ የመመለስ እድል ስለሌለው ማለት ነው። ፈኢን ጠለቀሃ ፈላ ተሒሉ ለሁ ሚን በዕዱ ሐታ ተንኪሐ ዘውጀን ገይረሁ። ሶስተኛ ከፈታት ለዚያ ሰው ፍጹም አትፈቀድለትም ሌላ ባል እስካላገባች ድረስ ይላል። ሌላ ባል እስካላገባች ድረስ የሚለውን በሐዲስ የበለጠ ያብራሩታል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ባሏ ተለይታ ሶስት ዒዳዋን ጠብቃ ሶስት ሐይዷን አይታ ወይም ሶስት ጡህሯን አይታ ስታበቃ ሌላ ባል አጭቷት አግብታ ከዚያ ባልም ጋራ ግንኙነት ካደረገች በኋላ እንደ አጋጣሚ ሳይስማሙ ቀርተው ቢለያዩ ዒዳዋ ያለቀ እንደሆነ እንደ አዲስ እሷን ማጨት ይችላል። እዚህ ላይ አንዳንድ የሚፈጸሙ ስህተቶች አሉ። የእኛ ሰው አንድ ጊዜ ሶስቱን አትፍታ የሚለውን መመሪያ አይከተልምና ቆጣ ያለ ጊዜ ሶስቱንም ይሸኛል። አንዳንዴ አስሩንም የሚል ሰው አለ። አስሩንም ፈትቼሻለሁ ይላል፣ የሌለውንም ጭምር ማለት ነው። ከዛ በኋላ ተቆጥቼ ነበር፣ ተናድጄ ነበር ወዘተ ይልና እሱ የጨረሰውን ነገር መላ እንድንፈልግለት ይመጣል፣ ይጠይቃል። የለም ሲባል ታዲያ እንዴት ነው የሚፈቀደው? አይ ካንተ ሌላ ባል አግብታ እሱ ጋር እንዳጋጣሚ ሳትስማማ ከቀረች እና ከተፈታች ለዚያውም ግንኙነት አድርጋ ከሆነ ሐታ ተዙቀ ዑሰይለተሁ ነው የሚለው ከሆነ ያን ጊዜ ነው ሊሆን የሚችለው እንጂ አንተና እሷ አብቅተዋል ሲባል እንግዳውማ የሚያገባልኝ ባል እፈልጋለሁ ይላል። እስቲ እንደው ለአንድ ቀንም ቢሆን አግባልኝና ትፈታልኛለህ። ይሄ ሐራም ነው። ኒካሁም አይጸናም፣ ለሱም ሐላል አትሆንም። ይህንን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አተይሱል ሙስተዓር ብለውታል። የትውስት ወጠጤ ማለት ነው፣ የማያዛልቅ ማለት ነው። ቃል በቃል ሲተረጎም እንደዚህ ነው፣ የኔ አይደለም። ይሄ ነው። ከዚያ ቀጥሎ ምን አለ? ወቡዑለቱሁነ አሐቁ ቢረድህነ ይላል። ባሎቻቸው የፈቷቸውን ሚስቶቻቸውን መመለስ ከሌላው የበለጠ አግባብነት አላቸው። ማለት ፍቺው ረጅዕይ ከሆነ ተፋተው ከተለያዩና ተራርቀው ከቆዩ በኋላ ሆዳቸው ቢባባ እንደው ለዚህም ያበቃል ነበረም ያጣላን ነገር ሰይጣን ገብቶ ነው እንጂ ቢሉ ሌላ ባል መጥቷል አንተ አልመልስም ማለት አይፈቀድለትም። ቤተሰብ ለዚያው ባል መመለስ ነው። ዒዳ ካለቀ በኋላ እንኳ ማለት ካላለቀ እንደውም ረጃዕቱ ብሎ ሚስቱ ናት። ይሄ ግን إن أرادوا إصلاحا ማስማማትን ካሰቡ ነው። አንዳንዱ ሰው ደግሞ ረጃዕቱ የሚለው ለመጉዳት ፈልጎ ነው፣ ለኢስላህ ሳይሆን አለ። እንደዚህ ሚስቴ መልሻለሁ ይላል። ዒዳዋ ሊያልቅ ትንሽ ሲቀረው ጠብቆ ሲያበቃ መልሻለሁ ይልና ትንሽ አብሮ ቆይቶ ደግሞ ሌላ ጊዜ ይፈታታል። እንደው ሌላ ሀያት ውስጥ እንዳትገባ ብቻ ለማስቸገር ይሄ ለም يرد إصلاحا وإنما أراد إضرارا ጉዳት ነው ያሰበው።
ጉዳት ያሰበ ደግሞ በሌላ አንቀጽ ምን ይላል? ወላ ቱምሲኩሁነ ዲራራን ሊተዕተዱ ይላል። ጉዳትን በመሻት አትያዟቸው ወሰን ታልፉ ዘንድ፣ ይሄ አይፈቀድም። እውነት እርቅ ፈልገህ ከሆነ ግን ይገባሃል። ከዚያም የባልና የሚስትን ግንኙነት ሲናገር ምን አለ? ወለሁነ ለሚስቶች አላቸው ምን አልሑቁቅ ከመብት አላቸው ሚስሉ ለዚ ዐለይህነ ያለባቸውን ግዳጅ ተመሳሳይ አላቸዋል። ማለት ምንድነው? ትዳር ላይ ስትኖር በባሏ ላይ መብት አላት፣ ግዳጅም አለባት። እሱም የሚስቱ ሐቅ አለበት፣ በእሷ ላይም ሐቅ አለው። ሚስሉ ለዚ ዐለይህነ ያለው ለዚህ ነው። ወልሪጃሊ ዐለይህነ ደረጃ፣ ወንዶች ብልጫ አላቸው፣ አሳዳሪዎች ናቸው፣ ገንዘብ የሚያመጡ እነሱ ናቸው። በሌላ አያ እንዳውም የበለጠ ገልጾ ያስቀምጠዋል። አርሪጃሉ ቀዋሙነ ዐለ ኒሳ፣ ወንዶች በሴቶች ላይ ቋሚዎች ናቸው፣ የትዳሩ መሪዎች እነሱ ናቸው። ሴቶችም የራሳቸው የሆነ መብትና ግዴታ ወይም ደግሞ ሚና ቢኖራቸውም የማይካድ ቢሆንም ማለት ነው። ትዳር ማለት ተቋም ነው፣ ድርጅት ነው። ሁለት ሰዎች ተገናኝተው ብቻ የሚቆም አይደለም። መላ ቤተሰቡን ያገናኛል። ሌላ ትውልድም ከነሱ ሊፈጠር ነው፣ ልጆች አሉ። ይሄ ስለሆነ መሪ ያስፈልገዋል። የመሪነቱን ቦታ ደግሞ ለመያዝ ብቃት ያለው ወንድ ነው። ስለዚህ ደረጃ አላቸው ይላል። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድ፣ ከፊሎችን በከፊሎች አላህ ስላበለጠ ወንዶች ከሴቶች የሚበልጡባቸው ዘርፎች አሉ። ይሄ አመራሩ ላይ ኃላፊነት መውሰዱ ላይ ሴቶች ከወንዶች ደግሞ ይበልጡበታል። ለተፈጠሩለት ዓላማ ይሄ ኡሙማ እናትነት፣ ልጆችን ማሳደግ፣ ቤተሰባዊ ህይወት መስመር የምትይዘው በሁለቱ ጥምረትና ቅንጅት ነው። ወቢማ አንፈቁ ገንዘብም ወጪ ስለሚያደርጉ አሳዳሪዎች እነሱ ናቸው አለና ለምን እንዲህ ይባላል የሚል ጠማማ እንዳይኖር እኔ አይደለሁም ወይ ባለቤቱ ምን አገባችሁ? ወላሁ ዐዚዝ አለ። አላህ ሀያል ነው። ሀያል ስለሆነ የሚበጃቸውን ለባሪያዎቹ የሚያውቀው እሱ ነው፣ አዟል። ሀያል ስለሆነ ብቻ ደግሞ በፍርደ ገምድልነት ሳይሆን ሐኪም ጥበበኛ ነው። ነገሮችን በቦታቸው የማስቀመጥ ጥበብ አለው እና በዚህ መልኩ ነው ትዳር መመራት ያለበት ነው የሚለው።
الطلاق مرتان فإمساك بمعروف أو تسريح بإحسان ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون. فإن طلقها فلا تحل له من بعد حتى تنكح زوجا غيره فإن طلقها فلا جناح عليهما أن يتراجعا إن ظنا أن يقيما حدود الله وتلك حدود الله يبينها لقوم يعلمون.
الطلاق مرتان ፍቺ ሁለት ጊዜ ነው። ፈኢምሳኩም ቢማዕሩፍ ከዚያ በኋላ በአግባቡ በጥሩ ሁኔታ መያዝ ነው። አው ተስሪሑም ቢኢሕሳን ወይም ደግሞ በጎ ሰርቶ መሸኘት ነው። ወላ የሒሉ ለኩም ለእናንተ ለወንዶች አይፈቀድም አን ተእኹዙ ሚማ አተይቱሙሁነ ሸይአ ለነሱ ከሰጣችሁት ነገር አንድም ነገር መቀበል መልሳችሁ አይፈቀድም። ኢላ አን የኻፋ ካልፈሩ በስተቀር አላ ዩቂማ ሑዱድ አላህ የአላህን ድንበር ቀጥ አድርገው እንደማይጠብቁ ስጋት ካላደረባቸው በስተቀር። ፈኢን ኺፍቱም አላ ዩቂማ ሑዱድ አላህ፣ የአላህን ድንበሮች ቀጥ አድርገው በጠበቃቸው ላይ ከፈራችሁ እንደማይጠብቁ፣ ፈላ ጁናሐ ዐለይሂማ፣ በሁለቱ ላይ ወንጀል የለም፣ ፊ መፍተደት ቢሂ፣ ራሷን ባላቀቀችበት ነገር ልገላገለው ብላ በመስጠቷ ወንጀል የለም። ትልከ ሑዱዱላህ፣ እነዚህ የአላህ ህግጋቶች ድንበሮች ናቸው። ፈላ ተዕተዱሃ፣ እንዳትዘሏቸው እንዳታልፏቸው። ወመን የተዐደ ሑዱድ አላህ፣ የአላህን ድንበሮች የሚያልፍ ሰው ፈኡላኢከ ሁሙ ዛሊሙን፣ እነዚያ እነሱ ናቸው በደለኞች። ፈኢን ጠለቀሃ፣ ከሁለቱ ፍቺ በኋላ ሶስተኛ ከፈታት፣ ፈላ ተሒሉ ለሁ፣ ዳግም ለሱ አትፈቀድለትም፣ ሚን ባዕዱ፣ ከዚህ በኋላ፣ ሐታ ተንኪሐ ዘውጀን ገይረሁ፣ ከእርሱ ሌላ ያለ ባል እስከምታገባ ድረስ። ፈኢን ጠለቀሃ፣ ከሱ በኋላ ያገባት ባል ከፈታት፣ ፈላ ጁናሐ ዐለይሂማ አን የተራጀዓ፣ ቢማለሱ በእነሱ ላይ ወንጀል የለም፣ ማለትም በአዲስ መልኩ ቢጋቡ ማለት ነው። إن ظنا أن يقيما حدود الله፣ በመጀመሪያው ጋብቻቸው ሊጠብቁት እንደማይችሉ የሰጉትን የአላህ ድንበር አሁን ግን ተምረናል እናቋቁመዋለን፣ ስራ ላይ እናውላለን ብለው ከገመቱ ወይም ካመኑ ዳግም መጋባት ይችላሉ። ወቲልከ ሑዱዱላህ ዩበይኑሃ ሊቀውም ያዕለሙን። እነዚህ የአላህ ህግጋቶች ወይም ድንበሮቹ ናቸው፣ ለሚያውቁ ወገኖች አላህ ያብራራቸዋል ይላል። እንግዲህ የፍቺ ጉዳይ በቁርአን ላይ ሰፊ ሽፋን ተሰጥቶት ነው የሚነገረው። እንዲሁም ሰዎችን የሚያጨቃጭቁ ነገሮች በሙሉ ትንታኔ ተሰጥቷቸዋል። የውርስ ጉዳይ፣ የዘካ ክፍፍል፣ ገንዘብ ነክና ጥቅም ነክ ነገሮች ላይ ተፍሲል ነው የሚያደርገው። ለምን? ከጭቅጭቅ ከንትርክ የጸዳ ህይወት ሙእሚኖች እንዲመሩ ስለሚፈልግ፣ አላህን ፈርተው የእነሱንም ድንበር ሕቁቅ የአላህንም ሐቅ ጠብቀው እንዲኖሩ ስለፈለገ ነው አላህ። ለዚህ ብሎ እነኚህ ሁለት አንቀጾች ላይ ሕዱድ የሚለው ቃል ተደጋግሞ እናየዋለን። ሕዱድ ማለት ሐድ ድንበር ነው። ድንበር ማለት ደግሞ ከወዲያ ያለውም የሚያልቅበት ከወዲህ ያለውም የማይሻገርበት የሁለት መገናኛ ነው። ከዚህ እንዳታልፍ ተብሎ ይከለከልበት። የአላህን ድንበር ጠብቁ የሚለው ድንበሩን ከዘለለ ጸብ ነው። አላ ወኢነ ሊኩል መሊክን ሒመን አላ ወኢነ ሒመ ላሂ መሓሪሙሁ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። እያንዳንዱ ንጉስ ክልክል ቀጠና አለው እንዳይነኩ የሚፈልግ በዛ በሚያስጠብቀው አለው። ያንን ያለፈ ሰው አላህ ጋር ጸብ ገብቷል ማለት ነው። እንግዲህ እያንዳንዳቸው ሐቅ አላቸው። ከሁለቱ ሐቅ በላይ ደግሞ እዚህ የእነሱ ትዳር ላይ የአላህ ሐቅ አለ። እሱ እሷን የመጠበቅ፣ ፋሒሻ ላይ እንዳትወድቅ፣ ለጥፋት እንዳትጋለጥ ኢዕፋፍ የማድረግ ኃላፊነት አለበት። እሷም እሱን የመጠበቅ ኃላፊነት አለባት። ክፉ ነገር እንዳያስብ ፍላጎቱን በአግባቡ እንዲያስተናግድ የሚደበቅ ነገር አይደለም። ለዚህ ነው ባል ሚስቱን ወደ ፍራሹ ጠርቷት እምቢ ካለች ለዓነትሃ አልመላኢከቱ ሐታ ቱስቢሕ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መላኢካዎች ይረግሟታል እስከሚነጋ ድረስ። ምን ማለት ነው? ይህ ሽፍትነት ማለት እኮ ሐቁን ስትከለክለው። እንደዚሁ እሱም እሷን መጠበቅ አለበት። ምንድን ነው ያለው? ወለሁነ ሚስሉ ለዚ ዐለይሂነ አለ። ምን አለ ባል ላይ ያለው ግዴታ ምንድን ነው? መኖሪያ ማመቻቸት አለበት እንዳቅሙ። ዐለል ሙሲዒ ቀደሩሁ ወዐለል ሙቅትሪ ቀደሩሁ። ኪራይ ይሁን ምን ይሁን ሀብት ያለው እንዳቅሙ፣ ድሃ የሆነ እንዳቅሙ ልብስ ማሟላት አለበት፣ ምግብ ማሟላት አለበት፣ ጥበቃ መስጠት አለበት ማለት ለሷ። እሷ ደግሞ ፍራሹን አለማስደፈር፣ ቤቱን መጠበቅ፣ ልጆቿን መንከባከብ፣ ራሷን መጠበቅ። ወለኩም ዐለይህነ አላ ዩጢእነ ፍሩሸሁነ አሐደን ተክረሁነሁ፣ አትፈልጉት ሰው ፍራሻቸውን እንዳይረግጥ፣ ቤት እንኳን የሚገባው እሱ ይወዳል አይወድም ብላ አስባል። በዚህ መልኩ እየተከባበሩ የሚኖሩ ከሆነ እንዴት ችግር ይፈጠራል? ሁሉም የራሱን ብቻ የሚያስብ ከሆነ ግን እንዴት መስማማት ይፈጠራል? ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ የመሰናበቻ ሐጃቸው ላይ ካደረጉት ንግግር አንዱ في صحيح مسلم من حديث جابر بن عبد الله رضي الله تعالى عنهما እንዲህ ብለዋል። اتقوا الله في النساء፣ በሴቶች ጉዳይ አደራ አላህን ፍሩ፣ የአላህ አደራዎች ናቸው። ፈኢነኩም አኸዝቱሙሁነ ቢአማነቲላህ፣ በአላህ አማና ነው የተረከባችኋቸው። ወላጅ ወልዶ ያሳደገውን ልጅ ሕይወቷን ከአንተ ጋር እንድትገፋ ሲሰጥህ፣ እንድትመራ ሲሰጥህ አማና ነው እጅህ ላይ ያስቀመጠው። አማናው ደግሞ የእሱ ሳይሆን የአላህ ነው። ቢአማነቲላህ ወስተሕለልቱም ፍሩጀሁነ ቢከሊመቲላህ፣ ብልታቸውን ሐላል አድርጋችሁ የምትደሰቱበት በአላህ ቃል ነው። እነሱን ለእናንተ ሐላል ስላደረገ እናንተ ለእነሱ ሐላል ስላደረገ ነው። ወለኩም ዐለይህነ፣ ለእናንተ ደግሞ መብት አላችሁ በእነሱ ላይ አላ ዩጢእነ ፍሩሸሁነ አሐደን ተክረሁነሁ፣ የምትጠሉትን ሰው ፍራሾቻችሁን እንዳያስረግጡ ፍራሻችሁ እንዳይደፈር የማድረግ ግዴታ አለባችሁ። ይህም መብታቸው ነው። ፈኢን ፈዐልነ፣ ይህን ከሰሩ ደግሞ ፈድሪቡሁነ ደርበን ገይረ ሙበሪሕ፣ ጉዳት የማያደርስ የሆነን መምታት ምቷቸው ነው የሚለው። የፍቅር ምት ነው፣ የበቀል አይደለም። እጅ የማይሰብር፣ ጥርስማ ያፈልስ፣ ደምማ ያፈስ የሆነ ቆንጠጥ ቆንጠጥ ነው። ይሄ ደግሞ ያስፈልጋል። ይሄ ነው የተፈቀደው። ገይረ ሙበሪሒን ይላል ቁርአን ነው የሚለው። ወለሁነ ወሪዝቁሁነ፣ ለእነሱ ደግሞ ሪዝቃቸዋል። አንተ ገንዘብ አለ፣ ጓደኛ አለ፣ ነጋዴ ነህ፣ እየሄድክ እንደፈለክ ስትዝናና፣ እሷ ደግሞ ያገኘውን ወርውረህ እየተቆራመደች መኖር የለባትም። አንተ የምትበላውን ማብላት አለብህ። አን ቱጥዒመሃ ሚማ ተጥዓም። ውጭ ወጣ ብለህ ከጓደኞች ጋር ጥሩ ነገር በልተህ ከሆነ ቤት ይዘህ ግባ፣ እዛም መገኘት አለበት። ወኪስወቱሁነ ልብሳቸውም ባይሆን ምን ይላል ሸሪዓ? ሁሌ ለማንም አይደለም የሚቆመው ለሁሉም ነው እንጂ ምን ይላል? ቢልማዕሩፍ ይላል፣ ተገቢነት ባለው። እሷ በጠየቀች ቁጥር አይደለም፣ የታለ ልብሱ የታለ ወርቁ ባለች ቁጥር አይደለም። አንተ በምትችለው አቅም ይሄን ማሟላት አለባት፣ ማሟላት ይጠበቅብሃል። ምንድን ነው የሚለው ቁርአን? አፍወን፣ على الموسع قدره وعلى المقتر قدره። ሰፊ ሀብት ያለው እንዳቅሙ ቀንበር አድርጎ መስጠት አለበት። ድሃ የሆነ ደግሞ የአቅሙን ያህል። لا يكلف الله نفسا إلا ما آتاها፣ አላህ አንዲትን ነፍስ የሰጣትን ያህል እንጂ አያስገድድም ይላል። سيجعل الله بعد عسر يسرا፣ ዛሬ ችግር ካለ ከችግር በኋላ አላህ መግራራትን ያመጣል ይላል። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ሐቋን ሲናገሩ أن تطعمها إذا طعمت፣ ስትበላ ማብላት፣ وتكسوها إذا اكتسيت፣ ስትለብስ ማልበስ፣ ولا تضرب الوجه፣ እንደው ችግሩ እንኳ ኑሮ ጸብ ተፈጥሮ ቸብ ቸብ ቢኖር ፊት እንዳትነካ አሉ። የእሷ ውበትና ማንነት እዚህ ላይ ነው ያለው። አይንም ያጠፋል፣ የተረገመ ነው። ወላ ቱቀቢሕ ማለት ደግሞ መጥፎ ነገር አትናገር፣ ውርድርድ የሚያደርግ ስድብ አትሳደብ፣ ክልክል ነው። ክቡር ሰው ናት እሱ። ወላ ተህጁር አታኩርፍም ደግሞ ኢላ ፊል በይት፣ ቤት ውስጥ ካልሆነ በስተቀር።
ማለት ሌላ ባዕድ በሌለበት ነው። ኮስተር ብለህ መምከር ከፈለክ واهجروهن في المضاجع ነው የሚለው። ሌላ ሰው ሲመጣ ግን ፈገግ ብለህ የውስጥህን በውስጥህ ደብቀህ በዚህ መልኩ ነው ሰው አብሮ መኖር ያለበት ነው። ይሄ እንዳለ ወደ ፍቹ ሄደ። الطلاق مرتان፣ ቅድም እንዳልኳችሁ ለመመለስ የሚያስችል ፍቺ ሁለት አይነት ነው። ሁለት ጊዜ ነው ማለት ነው። አንዴ ከፈታ ረጃዕቱ ማለት ይችላል። ሁለቴ ከፈታ ረጃዕቱ ማለት ይችላል። ከዚያ በኋላ ደግሞ ረጃዕቱ ማለት አይችልም። ሁለት አማራጭ ብቻ ነው ያለው። ወይ ፈኢምሳኩም ቢማዕሩፍ በጥሩ ሁኔታ መያዝ፣ አልፈታትም እንግዲህ ልጆች አለኝ ምን አለኝ እሷ ዝም ብላ ትቀመጥ ብሎ ሐቋን እየከለከለ ከሆነ ያስጠይቀዋል። ግልጽ ነው። በሚገባው ነገር መያዝ ነው አብሮ የሚኖር ከሆነ። አው ተስሪሑን ቢኢሕሳን ወይ ደግሞ ሲሸኝም ጥሩ ሰርቶ። ኢሕሳን ማለት እኮ ትልቁ የኸይር ደረጃ ማለት ነው። ኢማን ኢስላምና ኢሕሳን አይደለም። ኢሕሳን ማለት غاية ما يعمل الشيء من الخير الإنسان من الخير፣ ሰው ከሚሰራቸው በጎ ነገሮች ጥግ የደረሰው ጥሩ ነገር ነው። ስለዚህ ሲሸኛት ሀገራችን እንኳን ይላሉ ጨዋ ሲፋታ ይጋባ ይመስላል ይላል። ስትሄድ አስደስቶ መሸኘት ይገባዋል። ክብሯን ጠብቆ ገንዘብ ካላት ገንዘቧን አሟልቶ፣ ሐቅ ካለው ሐቁን አድርሶ፣ ክፉ እንኳ ብትናገረው ሴቶች ምላሳቸው ገፋ ገፋ ሊያደርግ ይችላል። ቻል አድርጎ ኸይር ተናግሮ መሸኘት ነው ያለበት። ተስሪሑን ቢኢሕሳን ማለት ይሄ ነው። ይሄ አያ የወረደበት ሰበብ አለው። ድሮ ድሮ ረጃዕቱ የሚሉት ገደብ በሌለው ሁኔታ ነበር። ዝም ብሎ ሚስት ያገባና ካልተመቸችው ጠለቅቱኪ ይላታል፣ ፈትቼሻለሁ ይላታል። ዒዳዋ ሊያልቅ ሲል ረጃዕቱ ይላል። ግን ማለቂያ የለውም። እዚህ አያ ላይ ግን ከሁለት በላይ እንዲህ አይነት ነገር ጨዋታ የለም። ሶስተኛው ላይ አለቀለት ብሎ ዘጋው። ሁለት እድል የሰጠው ድንገት የሆነ በማናደድ ወይንም ደግሞ ከባድ የመሰለው ነገር ኖሮ ካመለጠችው በኋላ ዳግም ቢቆጨው ወይም እሷ ግድ ገፋፍታው ፍቺ ካገኘች በኋላ ዳግም ቢቆጫት ወደ ትዳሯ የመመለስ እድል እንዳይዘጋባት ነው ሶስት የሰጠው። እርቅን ለማበረታታት ነው ማለት። ለዚህ ብሎ ሱረቱ ጠላቅ ላይ ምን ይላል? ላ ተድሪ ለዓለ አላህ ዩሕዲሱ ባዕደ ዛሊከ አምረን ይላል። አንተ እኮ አታውቅም፣ ከዚህ አሁን ካለህበት የንዴት ሁኔታ በኋላ አላህ የሚፈጥረው ነገር ይኖራል። እንደውም ከጸቡ በኋላ የተሻለ ሊሆን ይችላል ህይወት። አታውቀውምና ልቅልቅ አድርገህ አታሰናብት፣ ቀስ በል። ሶስተኛ ደረጃ ከደረሰ በኋላ ግን ይሄ ምንድነው የሚሉት አረቦች አኺሩ ደዋኢ ልከይ ይላሉ። የመድኃኒት መጨረሻው ትኩሳት ነው ይላሉ። ብረት አግሎ ይተኩሳል። እሱ ማቃጠል ነበር። ሌላ አማራጭ ሲጠፋ ብቻ ነው የምታቃጥለው። ወደዛ ይክድ እንደማለት ነው። እና ይሄ ፍቺ እንደዛ ነው። ፈኢምሳኩም ቢማዕሩፍ አው ተስሪሑም ቢኢሕሳን። ከዛስ ፍቺ ሲፈታ ሁሌ የሚነሳው የገንዘብ ጉዳይ ነው። በተለይ ደግሞ ወንዶች መጀመሪያ ላይ ለማግኘት ስለሚፈልጉ በግፍ ይለግሱና በኋላ ልትሄድ ስትል ይዛብኝ ልትሄድ አይደለም ወይ በሚል እሷን ሳይፈልግ ለገንዘብ ብሎ የሚይዛል፣ ወይ ደግሞ እንደማንም አስቸግሮ ለመቀበል ይጥራል። እዚህ ምንድነው ያለው አላህ? ለነሱ ከሰጣችሁት ገንዘብ ላይ አንድ እንኳ ነገር መመለስ አይፈቀድላችሁም አለ። ሌላ ሱራ ላይ እንዳውም ምንድነው የሚለው? ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም ኢላ ባዕድን ወአኸዝነ ሚንኩም ሚሳቀን ገሊዛ። እንዴት ነው ያን ገንዘብ እንደው ጨክናችሁ የምትቀበሉት? ከፊላችሁ ወደ ከፊላችሁ እኮ ድብቅ ምስጢሩን አገናኝቶ ለሌላ ሰው የማይታይ ነገር ተያይታችኋል። አፍዳ ማለት ወሰለ ኢለይሃ ወሰለት ኢለይህ ተገሻሃ ግንኙነት አድርገዋል። ከዚህ በኋላ ደግሞ እንደ ብር ይላል እንዴ ሰው ወአኸዝነ ሚንኩም ሚሳቀን ገሊظን ከእናንተም ደግሞ ከባድ ቃል ኪዳንን ወስደዋልና ለምን ትወስዳላችሁ ይላል። ስለዚህ በጋብቻ ጊዜ የገባላትን ነገር ሰጥቷት ከሆነ ማስመለስ የለበትም። አልሰጠም ከሆነ መክፈል ግዴታው ነው፣ ደይን ነው። ብዙ ሰዎች ደግሞ የጋብቻ ጊዜ በዱቤ ነው የሚጋቡት። ማህር በተለይ የሚሰጥ ሰው ያለ አይመስለኝም። ከዛ በኋላ ግዴታ ያለበት መሆኑንም ይረሳዋል። ደይን ነው እሱ። ባይሆን ግን ከሱ በኩል ጉድለት ሳይኖር እሷ ከሆነች ፍቺውን የፈለገችው፣ እሷ ከሆነች እያስገደደችው ያለችው፣ የዚህ ጊዜ ገንዘቤ ይመለስልኝ ማለት ይችላል። ገንዘቡንም ትዳሩንም ማጣት አይፈረድበትም። የሰጠውን ብቻ ነው መመለስ ያለበት የሚሉ ዑለማዎች አሉ። ተጨማሪም መጠየቅ ይችላል የሞራል ካሳ የሚሉም አሉ። ድንገት የሆነች ነገር አጠገቡ ታይና ታገባዋለች፣ በኋላ ደግሞ አልፈልገውም ብላ ይዛ ለመሄድ ብቻ የምትነሳለች። የዛን ጊዜ ምን አለ አላህ? ኢላ አን የኻፋ አላ ዩቂማ ሑዱድ አላህ፣ የአላህን ሐድ አናቋቁምም ብለው ካልፈሩ በስተቀር። ፈኢን ኺፍቱም፣ አሁን እናንተ ቤተዘመዶቹ ጉዳዩን የምታዩ ሰዎች እነኚህ ሰዎች አብረው ቢኖሩም አደባቸውን ጠብቆ አላህን ፈርተው አይኖሩም ብላችሁ ከፈራችሁ በቃ ገንዘቡን መልሽለትና ይሸኝሽ ብላችሁ ማስማማት ትችላላችሁ። ፈላ ጁናሐ ዐለይሂማ ፊማ እፍተደት ቢሂ፣ ራሷን ባላቀቀችበት ነገር ላይ ወንጀል የለም ይላል። እዚህ ላይ አንድ ሐዲስ አለ። አንድ አንሳሪ የሆነች ሚስት አገባና አብረው እየኖሩ እያለ ጥቁር ነው፣ አጭር ነው። ከጓደኞቹ ጋር ከርቀት ሲመጣ ታየዋለች። የታለ የኔ ባል ብላ ስታይ አጭሩ ጥቁሩ እሱ ነው። ምንም ያየችበት ሌላ እንትን የለም። ዲኑ ላይም እንዲሁ ባህሪውም ላይ ያየችበት ሳካ የለም። ቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሄደች። إن ثابتا لا أكرهه في دين ولا في خلق አለች። ይህ ሳቢት የተባለው ባለቤቴ በዲኑም ሆነ በባህሪው የማነውረው የምጠላበት አንድም ነገር የለም። ولكن أكره الكفر في الإسلام፣ እስልምና ውስጥ ሁኜ ውለታ አፍራሽ እንዳልሆን ውስጤ ስላልተቀበለው ብቻ በትንሽ በትልቁ እየጎነታተልኩት እንዳልጎዳው እና አላህ እንዳይጣላኝ እፈራለሁ። ከዚህ ሰው ጋር መኖር አልቻልኩም አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ያው ተረዱት ነገሩንና ምን አሉት? ምን አሏት? አተሩዲነ ዐለይሂ ሐዲቀተሁ፣ የሰጠሽን አትክልት ትመልሽለታለሽ አሏት። አዎ እመልሳለሁ፣ ሌላ ትዳር ለመመስረት ፈልግ ያስፈልገዋል ያ ነገር፣ እመልሳለሁ ስትል ተቀበልና ሸኛት አሉት። እሱም ቢጤውን ያገኛል፣ እሷም ቢጤዋን ታገኛለች። ለሁሉም አላህ መቼም የከተበው ሪዝቅ አለና በዚህ ሁኔታ ተቀብሎ መሸኘት ይቻላል። ከዛ ውጭ ግን ገፋፍቶ ገንዘቧን ጥላ እንድትሄድ ማድረግ ወንጀል ነው ማለት ነው። تلك حدود الله ይላል። እነኚህ የአላህ ድንበሮች ናቸው። አላህ በፈጠረው መሬት ላይ እንኳን መንግስታት ድንበር ተካፍለው ቆርሰው ይሄ የኛ ነው ይሉና አንተ ከአንዱ ሀገር ወደ ሌላው ሀገር ዝም ብለህ ስትገባ የመግቢያ ፍቃድ አለ ሆይ ይሉሃል። አለዛ ወንጀለኛ ነህ ብለው እኮ ያስራል። ያለ ፍቃድ ገባ ብለው። ይሄ ደግሞ ተራ ነገር ሳይሆን የአላህን ድንበር መጣስ ነው። ፈላ ተዕተዱሃ፣ እንዳትዘሏቸው። ወመን የተዐደ ሕዱድ አላህ፣ አሁን የሚናገረው ፍች ጋር ብቻ አያይዞ አይደለም። በአጠቃላይ የአላህን ድንበር የሚዘል ሰው ፈኡላኢከ ሁሙ ዛሊሙን፣ እነዚህ እነሱ በደለኞች ናቸዋል፣ ግፈኞች ናቸው። አጠላቁ መረታን ብሎ የለም። ሶስተኛ ሳ ከፈታ ፈኢን ጠለቀሃ ፈላ ተሒሉ ለሁ ሐታ ተንኪሐ ዘውጀን ገይረሁ።
እሷ ለዚያ ሰው የተፈቀደች አትሆንም ሌላ ባል እስካላገባች ድረስ። لا تحل له من بعد حتى تنكح زوجا غيره ይላል። فإن طلقها ሁለተኛው ከፈታት መማለስ ይችላሉ፣ በአዲስ ኒካህ መጋባት ይችላሉ። ቅድም አብራርቸዋለሁኝ። ያም ደግሞ إن ظنا أن يقيما حدود الله፣ ቀደም ሲል የተለያዩት የአላህን ሕዱድ ማክበር አንችልም በዚህ ባህሪያችን ብለው ነው። አሁን ግን ታርመናል፣ ተመክረናል፣ ሐዱን እንጠብቃለን ካሉ ዳግም መጋባት ይችላሉ። تلك حدود الله وتلك حدود الله፣ እነዚህ የአላህ ድንበሮች ናቸው። يبينها لقوم يعلمون፣ የሚነገራቸውን ለሚያውቁና ለሚረዱ ሰዎች አላህ ስብሓነሁ ወተዓላ እንዲህ በዚህ መልኩ ያብራራቸዋል ይላል። ደረሰ ኸይር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
كتاب الله. كتاب. كتاب. وتستريح.